በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ከህወሓት ጋር የሚደራደረው ኮሚቴ ስራ መጀመሩን ገለጸ። ኮሚቴው ለሰላም ውይይት የራሱን የአሰራርና ስነ ምግባር አካሂዶ ተወያይቶ ውሳኔ አሳልፏል። ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ተሻገር ጣሰው ነኝ። ከህወሓት ጋር የሚደራደረው ኮሚቴ ስራ መጀመሩን ገለጸ። ኮሚቴው ለሰላም ውይይት የራሱን የአሰራር ስነ ምግባር አካሂዶ ተወያይቶ ውሳኔ አሳልፏል። መንግስት የሰላም ሂደቱ በአፍሪካ ህብረት መሪነትና አስተባባሪ እንዲከናወን አቋም ይዟል። ከህወሓት ጋር የሚደራደረው ከወር በፊት የተዋቀረው ሰላም አማራጭ አብይ ኮሚቴ ስራ መጀመሩን አስታውቋል። የኮሚቴው አባልና የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን በሰሜን ኢትዮጵያ የተፈጠረውን ችግር በሰላማዊ መንገድ ለመፍታት የተቋቋመው አብይ ኮሚቴ ስራ ጀምሯል ብለዋል። ኮሚቴው የመጀመሪያ ስብሰባውን ማካሄዱን ሬድዋን ሁሴን ጠቅሰዋል። ኮሚቴው በአፍሪካ ህብረት መሪነት ለሚካሄደው የሰላም ውይይት የራሱን የአሰራርና ስነ ምግባር አካሂዶ ተወያይቶ መወሰኑን አምባሳደር ሬድዋን ጠቁመዋል። ኮሚቴው በስሩ ንዑሳን ኮሚቴዎችን በመደራጀትም ኃላፊነት ተከፋፍሎ ስራውን መጀመሩን አስታውቋል። በሰሜን ኢትዮጵያ ለተፈጠረው ችግር የሰላም አማራጮች እንዲታዩና የፌዴራሉ መንግስት ወክለው በሰላም ውይይቱ ላይ የሚሳተፉ አባላት መመደባቸው ይታወቃል። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራው ቡድኑ 7 አባላትን በውስጡ የያዘ ነው። ጠቅላይ ሚኒስትር አብይ አህመድ ከወር በፊት በሕዝብ ተወካዮች ምክር ቤት በነበራቸው ቆይታ በኢትዮጵያ ሰላምን ለማምጣት የሚያስችል ኮሚቴ መቋቋሙን መግለጻቸው ይታወቃል። ጠቅላይ ሚኒስትሩ ለሕዝብ ተወካዮች ምክር ቤት አባላት በሰጡት ምላሽ ከህወሓት ጋር ለመደራደር ኮሚቴ ተቋቁሞ አስፈላጊ ሁኔታዎችን እያደረጉ ነው ብለዋል። ህወሓት በበኩሉ በኬንያ መንግስት በተጠራው ድርድር የሚሳተፍ ከፍተኛ የልዑካን ቡድን ለመላክ መዘጋጀቱን በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል ማስታወቁ የሚታወቅ ነው።